አልሲሲ ለቀይ ባህር ደህንነት ሶማሊያን አስታጥቃለሁ አሉ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ አሁንም በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ሰኔ 29 ቀን 2017 ዓ.ም አስተላልፈዋል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩም ገልጸዋል። ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃልም ገብተዋል። ፕሬዚዳንቱ ይህንን መልእክት በድጋሚ ያስተላለፉት የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድን በግብጽ የባህር ጠረፍ ከተማ ኤል ኤላሜይን ሰኔ 29 ቀን 2017 ዓ.ም ተቀብለው ባነጋገሩበት ወቅት ነው። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል ገብተዋል ተብሏል። የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ የግብፁ ፕሬዚዳንት አብዱልፈታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ እሁድ ሰኔ 29 ቀን 2017 ዓ.ም ግብጽ መግባታቸውን፣ መሪዎቹ በሁለቱ ወንድማማች ሀገሮች መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያን ዋቢ በማድረግ መዘገቡ ይታወሳል። ሁለቱ መሪዎች ያደረጉትን ውይይት ተከትሎ በግብጽ በኩል የወጣው መግለጫ እንደሚያትተው መሪዎቹ የሁለቱን ሀገራት ሁለትዮሽ ግንኙነት ለማጠናከር ተስማምተዋል። እንዲሁም መሪዎቹ በቀጠና ወቅታዊ ሁኔታ ላይ መወያየታቸውን በመጠቆም በተለይም በሶማሊያ ደህንነትና መረጋጋት ዙሪያ በዝርዝር ተነጋግረዋል ተብሏል። ፕሬዚዳንት አልሲሲ በተደጋጋሚ በአፍሪካ ቀንድ እንዲሁም በቀይ ባህር ደህንነትና መረጋጋት ዙሪያ አስተያየት ሲሰጡ ወይንም ተወያዩ የሚሉ አገላለጾች መሰማት የጀመሩት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ላይ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ነው። ኢትዮጵያና ሶማሌላንድ ታህሳስ 22 ቀን 2016 ዓ.ም በተፈራረሙት የመግባቢያ ሰነድ መሰረት ኢትዮጵያ ለሶማሌላንድ እውቅና ለመስጠት፣ ሶማሌላንድ ደግሞ ለኢትዮጵያ የባህር በር ለመፍቀድ መስማማታቸው በአፍሪካ ቀንድ ውጥረት መፍጠሩም ይታወሳል። በኢትዮጵያና ሶማሌላንድ መካከል በተፈረመው የመግባቢያ ሰነድ ዙሪያ ከሁለቱም ወገኖች ምንም አይነት ድምጽ እየተሰማ ባይሆንም ኢትዮጵያውያን በቀጥታ የባህር በር ለማግኘት የምታደርገውን ጥረት አሁንም ከግብጽም ሆነ ከሶማሊያ በኩል በጥርጣሬና በስጋት የሚታይም ነው። የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ ከግብጽ መሪ ጋር የተፈራረሙት ወታደራዊ ስምምነት በሐምሌ ወር 2016 ዓ.ም በሶማሊያ ካቢኔ በመጽደቁ የግብጽ ወታደሮችን፣ ወታደራዊ አውሮፕላኖችንና የተለያዩ የጦር መሳሪያዎችን በሞቃዲሾ ማስፍራለች። የሁለቱን መሪዎች ውይይት አስመልክቶ ከሶማሊያ በኩል የወጣው መግለጫ እንደሚያሳየው ሁለቱ መሪዎች በጸጥታ፣ በትምህርት፣ በንግድ፣ በዓሳ ሀብትና በኢነርጂ ዘርፎች ያላቸውን ትብብር ለማሳደግ ቁርጠኛ መሆናቸውንም ገልጸዋል። ፕሬዚዳንት ሐሰን ሼክ በኤክስ የማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቁልፍ በሆኑ ስትራቴጂካዊ ጉዳዮች የሶማሊያና ግብፅን ግንኙነቶች ለማጠናከር የሚያስችል ዳሰሳ አካሂደናል ብለዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን አሸማጋይነት ታህሳስ 2 ቀን 2017 ዓ.ም መፈራረማቸውም ይታወሳል። የአንካራ ስምምነትን ተከትሎ በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሚኒስትር ዴኤታ አሊ ኦማር የተመራ የሶማሊያ የፌዴራል መንግስት የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ መምጣቱም ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት የካቲት 20 ቀን 2017 ዓ.ም ሞቃዲሾ መግባታቸውን የተመለከተ ዘገባም ቀርበዋል። ወደ ሶማሊያ ያመሩት ጠቅላይ ሚኒስትር አብይ በሞቃዲሾ አደን አዴ የዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ አቀባበልም አድርገውላቸዋል። ጉብኝቱ በሁለቱ ሀገራት መሪዎች መካከል የተደረሰውን የአንካራ ስምምነት ተግባራዊ ለማድረግ የሚከወኑ ጥረቶች አካል መሆኑን በወቅቱ ተጠቁመዋል። የሀገሪቱ ጋዜጣ አህራምን ዋቢ በማድረግ ባቀረብነው ዘገባ ፕሬዚዳንት አልሲሲ የአፍሪካ ቀንድ ጸጥታና መረጋጋት ጉዳይ የግብጽ ብሔራዊ የጸጥታ ጉዳይ ጋር እጅግ የተሳሰረ ነው ማለታቸውም ይታወሳል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።